ከሁሉ አስቀድመን የከበረ ሰላምታችንን ወደ እናንተ እናቀርባለን። የኢትዮጵያ መከላከያ ሰራዊት በሱዳን በተልእኮ ላይ በነበረው የሰራዊቱ አባላት ላይ ሲደረግ የነበረውን ሴራ ቁልጭ አድርጎ ለሕዝብ ይፋ አውጥቷል። ጉዳዩ ከህወሓትና ከህወሓት ደጋፊዎች ጋር የተያያዘ ነው። መከላከያ በዛሬው ዕለት በለቀቀው አዲስ መረጃ በዚህ ውስጥ አድራጊ ፈጣሪ ናቸው ያላቸውን አካላት በስም ጠቅሶ ለሕዝብ ይፋ አድርጓቸዋል። በዚህ ዙሪያ የምናቀርብላችሁ ዕለታዊ ትኩስ መረጃችን ይህ ነው። ከዚህ ባለፈም በኦነግ ሸኔና በኢትዮጵያ ጸጥታ ኃይሎች መካከል በምዕራብ ሸዋ እየተደረገ ባለው ውጊያ ኦነግ ሸኔ ያልጠበቀው መሳሪያ ስለገጠመው አካባቢውን ለቅቆ መውጣቱንም እንመለከታለን። አሁን ነገሮች ግልጽ እየሆኑ ነው። መከላከያ በዛሬው ዕለት ይድረሳችሁ ብሎ በለቀቀው አንድ መረጃ ሱዳን የነበሩ አንዳንድ የኢትዮጵያ ሰላም አስከባሪ አባላት ከኢትዮጵያ መከላከያ አባልነት ከመውጣት ባለፈ በዚያው በሱዳን ከሚንቀሳቀሰው የሳምረ ቡድን ጋር ሳይቀር ተቀላቅለው መልሰው የኢትዮጵያን ኃይሎች እስከ መውጋት የደረሱ ወታደሮች እንደነበሩ በዛሬው ዕለት አስታውቋል። በዚህም አንዳንዶቹ የሰላም ማስከበር ግዳጃቸውን በሚገባ አጠናቀው ሳለ በክብር ወደ ሀገራቸው መመለስ ሲገባቸው ጭራሹኑ እዚያው ሱዳን ምድር ከመቅረት ባለፈ ከሱዳን በኩል እየገፋን ወልቃይትን እናስመልሳለን በማለት ውጊያ እያካሄዱ ካሉት የትግራይ ሳምረ ቡድን አባላት ጋር መቀላቀላቸው አስገራሚ ሆኗል። እንደ ሀገር መከላከያ ሰራዊት መረጃ ከሆነ በዚህ ውጊያ ለትግራዩ የህወሓት ሳምረ ቡድን ወግነው ሲዋጉ የሞቱ የመከላከያ ሰራዊት አባላት ጭምር አሉ። የኢትዮጵያ መከላከያ ሰራዊት ይህንኑ መረጃ ያሳወቀው በሱዳን የነበረው የኢትዮጵያ የሰላም አስከባሪ ጦር ከሰሞኑ ወደ ሀገሩ ለመመለስ የጉዞ እንቅስቃሴ ላይ በነበረበት ወቅት የተወሰኑ የሰራዊቱ አባላት፣ የትግራይ ተወላጆች ማለት ነው፣ ከሰራዊቱ ጋር አብረን ወደ ሀገር ቤት አንመጣም ማለታቸውን ተከትሎ ነው። በዓለም አቀፍ የሰላም ማስከበር ተልዕኮ ተሰማርተው ወደ ሀገራቸው ያልተመለሱ ጥቂት የሰራዊት አባላትን አስመልክቶ የተሰጠ ማብራሪያ በማለት መከላከያ በዛሬው ዕለት ይህን መግለጫ አውጥቷል። የሕግ ማስከበርና የህልውና ዘመቻው ሲጀመር ከመከላከያ ሰራዊታችን ጋር አብረው ሲሰሩ የነበሩ ከወታደር እስከ ከፍተኛ አመራር ያሉት ትግርኛ ተናጋሪዎች ለዘመቻው ስኬትና እርስ በርስ እንዳንማታ ሲባል ደሞዝና ቀለባቸው ሳይቋረጥ በቤታቸው እንዲቆዩ መደረጉ ይታወቃል ብሎ ይጀምራል። ከሰሜን እዝ ጥቃት በፊት ወደ ውጭ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች ግን በሰራዊታችንና በተልእኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ ተደርጓል ሲልም በጊዜው የተወሰደውን እርምጃ በውጭ ያሉ የትግራይ ተወላጆችን የሰላም አስከባሪ አባላት የማይመለከት እንደነበርም አስታውሷል። በመንግስት በኩል ይህ አቋም ቢወሰድም ይሁንና በውጭ ያሉ የህወሓት ዲያስፖራዎች በጊዜው ሲያሰራጩት በነበረው መረጃ ትግራይ ተወላጅ የሰላም አስከባሪ ወታደሮች ወደ ሀገራቸው ከተመለሱ በመንግስት በኩል ቅጣትና እስራት ይጠብቃቸዋል በሚል አባላቱ ፍርሃትና መደናገር ውስጥ የገቡ መሆኑን መረጃው አብሮ አያይዟል። ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል ማስፈራሪያና ውሸት በመንዛትም በዘረኝነት በመቀስቀስ ሀገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላትን የማስኮብለል ስራም ተሰርቷል ነው የሚለው። አንዳንዶቹ የሰራዊት አባላት ወደ ኢትዮጵያ የመመለስ ፍላጎት ቢኖራቸውም በእነዚሁ የዲያስፖራ አባላት በተፈጠረባቸው ማስፈራራትና ማደናገር በዚያው በሱዳን ለመቅረት የተገደዱ መሆኑን ይኸው በዛሬው ዕለት ይፋ የሆነው የመከላከያ መረጃ ያመላክታል። ከዚህ ቀደም በዳርፉር ተልእኮ ላይ ተሰማርተው የነበሩት ወደ ሀገር ቤት እንዲመለሱ ሲደረጉ በተመሳሳይ ውዥንብር ጥቂት ወታደሮች በዚያው ቀርተዋል። ሱዳን ከሚገኘው የሳምረ ቡድንም ጋር ተቀላቅለው ሲዋጉ የሞቱም አሉ። ይሁን እንጂ ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግርኛ ተናጋሪ የሰራዊታችን አባላት ተቋማችን ከፍተኛ ምስጋና ያቀርብላቸዋል ሲል የሀገር መከላከያ ሰራዊት የህወሓትንና የህወሓት ዲያስፖራ አደናጋሪ መረጃዎችን ተቀብለው በተሳሳተ መረጃ የተሳሳተ ውሳኔ ወስነው በዚያ ያልቀሩትን የትግራይ ተወላጅ የሰራዊቱን አባላት አመስግኗል። በሕግ ማስከበርና የህልውና ዘመቻው ወቅት በቤታቸው እንዲቆይ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ ትግርኛ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም የተቋሙ አባላት ስለሆኑ መብታቸውና ጥቅማ ጥቅማቸው ይከበርላቸዋል ተብሏል። አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን ያገለግላሉም ነው የተባለው። የሀገር መከላከያ ሰራዊት ሱዳን በየአቅጣጫው ከአብዬ እስከ ዳርፉር ጭንቅ ላይ በነበረችበት ወቅት በተባበሩት መንግስታት ድርጅት የሰላም አስከባሪ ጥላ ስር ሆኖ ነበር ወደ ሁለቱ የግጭት ቀጠናዎች ሰላም አስከባሪውን የላከው። ነገር ግን አሁን በስልጣን ላይ ያለው የሱዳን ወታደራዊ መንግስት ከሱዳንና ከህወሓት ሰዎች ጋር በመመሳጠር በአብዬ በሰላም ማስከበር ተልዕኮ ላይ ያለው የኢትዮጵያ ሰራዊት ይውጣልኝ በማለት ለተባበሩት መንግስታት ድርጅት አመልክቷል። በጊዜው የሱዳን መንግስት ይህንን ጥያቄ ያቀረበው ከኢትዮጵያ መንግስት ጋር የድንበር ግጭት ውስጥ ገብቻለሁ፣ እንደዚሁም ከህዳሴ ግድብ ጋር በተያያዘ ውጥረት ውስጥ ነን በማለት ነበር።
እርግጡን ህወሓት የሰሜን ዕዝን አጥቅቶ የኢትዮጵያ መከላከያ ሰራዊት ጥቃቱን ለመቀልበስ እየተረባረበ በነበረበት ሰዓት የሱዳን መንግስት አጋጣሚውን ተጠቅሞ የኢትዮጵያን ሰፊ ለም መሬት በወረራ በመያዝ በሁለቱ ሀገራት መካከል የነበረው የቀደመ ግንኙነት እንዲሻክር አድርጓል። ከዚህ በኋላ በማይካድራ በርካታ ዜጎችን ጨፍጭፈው ወደ ሱዳን የሄዱ የሳምረ ቡድን የትግራይ ተወላጆችን በስፋት ወታደራዊ ስልጠና እንዲወስዱና የሱዳንን ግዛት በመንደርደሪያነት ተጠቅመው ኢትዮጵያን እንዲያጠቁም አድርጓቸዋል። ከዚህ ወጣ ስንል ከኦነግ ሸኔ ጋር ወደ ተያዘው መረጃ እንውሰዳችሁ። የፌዴራሉ መንግስት በተቀናጀ መንገድ በኦነግ ሸኔ ላይ እርምጃ እየወሰደ እንዳለ ካሳወቀ አንድ ወር አልፎታል። የኦነግ ሸኔ ቡድን በታንክና በመድፍ ወይንም በሞርታርና ሌሎች ሜካናይዝድ መሳሪያዎች ታግዞ የሚዋጋ ኃይል አይደለም። ላውንቸር የተባለው የቡድን መሳሪያም በእጁ የገባው በቅርቡ ነው። ይሁንና የኢትዮጵያ መንግስት በዚህ ቡድን ላይ ያልተጠበቀ መሳሪያ መጠቀሙ የቡድኑን ተዋጊ አባላት ክፉኛ አስደንግጧቸዋል። የተወሰኑት አባላት በአዲሱ ያልተጠበቀ መሳሪያ ተደናግጠው የተበታተኑ መሆኑም ተሰምቷል። ይህ መሳሪያ የድሮን ወይንም የሰው አልባ አውሮፕላን ቴክኖሎጂ ነው። መንግስት በዚሁ ታጣቂ ኃይል ላይ የድሮን ጥቃት መጀመሩን ቢቢሲን ዋቢ ያደረገው የአዲስ ማለዳ ዘገባ ያመላክታል። እስካሁን ባለው ሁኔታ መንግስት ከኦነግ ሸኔ ታጣቂዎች ጋር ውጊያ ሲያደርግ ከነፍስ ወከፍ መሳሪያና ቀለል ካሉ የቡድን መሳሪያዎች ውጪ ሌላ ከበድ ያለ መሳሪያን ማለትም እንደ ድሮን ያሉ ዘመናዊ ጦር መሳሪያዎችን ጥቅም ላይ የዋለበት ሁኔታ አይስተዋልም። ይሁንና በዛሬው ዕለት የወጣው መረጃ ግን የኢትዮጵያ መንግስት የኦነግ ሸኔን ኃይል ለመደምሰስ ባስቀመጠው የአንድ ወር የዘመቻ ጊዜ ውስጥ ሰው አልባ አውሮፕላኖችን ወይንም ድሮኖችን ሳይጠቀም አልቀረም እየተባለ ነው። ውጊያው በጉጂ፣ በወለጋና በአንዳንድ የሸዋ አካባቢዎች እየተካሄደ ሲሆን ድሮኖቹ በዚህ ውጊያ ጥቅም ላይ ዋሉ የተባለው ከቀናት በፊት በምዕራብ ሸዋ በግንደበረት ወረዳ ብዶግማ ኮቢ በተባለ ቀበሌ ነው። በዚሁ ጥቃት የኦነግ ሸኔ ታጣቂዎችን ጨምሮ ንጹሐን ዜጎች ሳይገደሉ አልቀረም ብሏል ዘገባው አያይዞ። በዚህ ዙሪያ ምላሽ የሰጡት የምዕራብ ሸዋ ዞን የኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ በአካባቢው መንግስት በድሮን የታገዘ ጥቃት መሰንዘሩን ተናግረው በአየር ጥቃቱ ንጹሐን ተገድለዋል የሚለውን መረጃ በተመለከተ ግን ምንም የሚያውቁት እንደሌላቸው ተናግረዋል። የኮሚኒኬሽን ቢሮ ኃላፊውም መንግስት ሙሉ አቅሙን ተጠቅሞ እርምጃ እየወሰደ ነው፣ ሲቪል ሳይጎዳ ድሮን ጥቅም ላይ ይውላል። በዚህ አካባቢ ያለን መረጃ ጉዳት እየደረሰበት ያለው ኦነግ ሸኔ እንደሆነ ብቻ ነው እንጂ ሲቪል ሰዎችን አይደለም። ከአካባቢው የወጡ ሲቪሎች እንዳሉ ግን መረጃው ደርሶናል ሲሉ መናገራቸውን ቢቢሲን ዋቢ ያደረገው የአዲስ ማለዳ ዘገባ ያመላክታል። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በተመሳሳይ መንግስት በሰራዊታቸው ላይ የድሮን ጥቃት መሰንዘሩን ገልጸዋል። በአየር ድብደባው ወታደራዊ ስኬት አላገኙም፣ ይልቁንም ንጹሐን ናቸው እየተጎዱ ያሉት። ደጎማ የሚባል ሶስት ቤቶች ተቃጥለዋል፣ እኛ ላይ የደረሰ ጉዳት የለም ብለዋል። የሚያሳስበን በሲቪሉ ሕዝብ ላይ የሚደርሰው ጉዳት ነው ሲሉም ጨምረው ተናግረዋል። የኦሮሚያ ክልል ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገለትን ኢላማ እያሳካ እንደሆነ በመግለጫው አስታውቆ ነበረ። ይሁን እንጂ የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ ወታደሮቻችን እየተዋጉ ነው፣ ድል እንጂ ሽንፈት አልገጠምንም፣ ከ400 በላይ ወታደሮችን ማርከናል፣ የተለያዩ የጦር መሳሪያዎችን ገቢ አድርገናል ብለዋል። ነዋሪዎች በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የመንግስት ጥቃትን ተከትሎ የታጣቂ ቡድኑ አባላት አካባቢውን ጥለው ወጥተዋል ቢሉም ኦዳ ተርቢ ግን ለወታደራዊ ስልታዊ አካሄድ ቦታ ይቀያይራሉ እንጂ ፈጽሞ ከአካባቢው ጠቅልለው አልወጡም ሲሉ ተናግረዋል።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።